በ2011 ዓ.ም. የሙያ ብቃት ማረጋገጫ ከወሰዱ 10,480 ተማሪዎች መካከል 6426ቱ ማለፋቸውን የጤና ሚኒስቴር አስታወቀ። ይህም ከአጠቃላይ ተፈታኞቹ መካከል 61% የሚሆነውን እንደሚሸፍንም ተገልጿል። የብቃት ማረጋገጫ ፈተናው የተሰጠው በሰባት የሙያ መስኮች ሲሆን ከግል የትምህርት ተቋማት የተመረቁ ተማሪዎች በምዘናው ዝቅተኛ ውጤት ማስመዝገባቸውን በጤና ሚኒስቴር የጤና ባለሙያዎች ዳይሬክተሯ ዶክተር ሩት ንጋቱ ተናግረዋል።
የተፈተኑ ባለሙያዎች 10,480 ናቸው። ያለፉት 6426 ናቸው። በቁጥር በ percent ስንሰራው በትክክል ለመግለጽ 61.35% ይሆናል ማለት ነው። የግልና የመንግስት ምን ያህል ናቸው ቁጥራቸውን የሚለውን በዝርዝር እኛ እንደ መረጃ አለን። እሱንም በጥቅሉ ለማስቀመጥ በግል ላይ ትምህርቱ የማይሰጥባቸው field ኦች አሉ። ለምሳሌ አሁን ከዘረዘርናቸው ሰባት field ኦች መካከል anesthesia በግል የሚሰጥበት ተቋም የለም። ግን በግል የተሰጠባቸው midwife ወይም የአዋላጅ ነርስ፣ የነርሶች፣ የጤና መኮንን፣ የፋርማሲና ላብራቶሪ ለብቻው ማስቀመጥ ችለናል። የአጠቃላይ የውጤታቸውን ስንመለከት በግል የተማሩት ባለሙያዎች ውጤት ከመንግስት ከተማሩት ዝቅተኛ ነው። ለምሳሌ ብናስቀምጥ የአዋላጅ ነርሶች የተመረቁ፣ በአዋላጅ ነርስነት የተመረቁ ባለሙያዎች በመንግስት የተመረቁት 1581 ናቸው። በግል የተመረቁት 291 ናቸው። ይህንን ቁጥሩን ያለፉትን percent ስናይ በመንግስት የተመረቁት ወደ 79% የሚሆኑት አልፈዋል። በግል የተመረቁት ደግሞ 43% የሚሆኑት አልፈዋል።
የብቃት ማረጋገጫ ፈተናው ከ93 ተቋማት የተመረቁ የጤና ባለሙያዎች የተፈተኑ ሲሆን ፈተናውን ማለፍ ያልቻሉ በቀጣይ ተጨማሪ የምዘና ፈተና እንደሚሰጣቸውም ዳይሬክተሯ ተናግረዋል። እንደ ሪፖርተራችን ተስፋዬ ጫኔ ዘገባም የብቃት ማረጋገጫ ፈተናውን ያለፉ ተፈታኞች ውጤታቸው ከነገ ነሐሴ 23 ጀምሮ በጤና ሚኒስቴር ድረገጽ ላይ መመልከት ይችላሉ ተብሏል።